ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ኦነግ በኦሮሚያ ክልል የመከላከያ ካምፕን መቆጣጠሩ ተሰማም። የኦሮሚያ የግጭት መከታተያ ማዕከል በትዊተር ገጹ ባሰራጨው የቪዲዮ ምስል ላይ እንደተገለጸው በኦሮሚያ ክልል በሰላሌ ወረዳ ምዕራብ ሸዋ ውስጥ የኦነግ ታጣቂዎች የኢትዮጵያ መከላከያ ሰራዊት አባላት እንደ ካምፕ የሚጠቀሙበትና እንደ ትምህርት ቤት ቅጥር ግቢን ሲቆጣጠሩ የሚያሳይ ምስል ነው። በኢትዮጵያ የመከላከያ ኃይሎች የተገነቡ በርካታ የቀበሮ ጉድጓዶች ወይም ምሽጎች በምስሉ ላይ ይታያሉ። ከሰሞኑ በቁጥር በርከት ያለ ኃይል በአደባባይ ዝግጅት ያስመረቀው ኦነግ አሁን ላይ በኦሮሚያ ክልል የሚገኙ የሀገር መከላከያ ካምፖችን እየተቆጣጠረ ስለመሆኑ ታማኝ ምንጫችን ለሀናን አዲስ ገልጸዋል። በዚህ ጉዳይ ትላንት በቤተ መንግስት በነበረው ዝግ ስብሰባ ውስጥ አቶ ደመቀ መኮንንን፣ አቶ ግርማ ብሩንና አለሙ ስሜ እንደገጠሟቸው የገለጹት ምንጫችን ከሰሞኑ የጠቅላይ ሚኒስትር አብይ አህመድን ለሕክምና ውጭ ሀገር መሄድ ተከትሎ የስልጣን ሽሚያ የሚያደርጉት የአደባባይ ኦነጎች በጉዳዩ ዙሪያ ጥርጣሬ እንዳደረባቸውና ሰውየውም ግሽሽ ለማድረግ ያደረጉት ሙከራ ሳይሆን እንደማይቀር ምንጫችን ጨምሮ አስረድቶናል። ከሆነ ከፍተኛ ባለስልጣናት ከነ ሌንጮ ለታና ሌንጮ ባቲ ጋራ፣ ከነ ዳውድ ኢብሳ ጋር እና ከሌሎችም ኦነጋውያን ጋር በቅርብ የሚገናኘውና ለማህበራዊ ህይወት ሳይቀር የሚጋራቸው የህዝብ ተወካዩ አንጋሳ ባለፈው ጊዜ እንዳጋራው ከሆነ ጠቅላዩን ዞር አድርጎ ራሳቸው የሀገሪቱ መንበረ ስልጣን ለመያዝ እየተሽቀዳደሙ ነው በማለት ከባድ ምስጢር ያወጣ ቢሆንም ቤተ መንግስቱ መዋያ ማደሪያቸው የሆኑት ወገናውያን ግን ዛሬም ስራቸውን አልረሱም ሲሉ አብራርቶልናል። አቶ አለሙ ስሜና ግርማ ብሩ ከደመቀ መኮንን ጋር የለየለት ግጭት ውስጥ እንደነበሩ ታማኛችን አስረድቶናል። በሌላ መረጃም የአማራ ክልል ፕሬዝዳንት ዶክተር ይልቃል ከፋለን አውርዶ ግርማ የሺጥላን ለመሾም ከጫፍ ተደርሷል ሲሉ ታማኝ የሀናን አዲስ ምንጭ ገለጹ። አሁን ላይ አማራ ክልል ውስጥ ሁለት አይነት አመራሮች ተፈጥረዋል የሚሉት የመረጃ ምንጫችን ይልቃል ከፋለ ይውረድ የሚሉና ስልጣን ላይ መቆየት አለበት የሚሉ ናቸው ሲሉ አብራርቶ አቶ ግርማ የሺጥላና አቶ ሰማ ጥሩነህ ደግሞ በኦህዴድ ባለስልጣናት ዘንድ ከፍተኛ ተቀባይነት ያላቸው ባለሟሎች በመሆናቸው አሁን ላይ ኦህዴድ ግርማ የሺጥላን ለመሾም ሙሉ ዝግጅት አጠናቋል ሲል ገልጾልናል። ባለፈው ጊዜ የአማራን ሕዝብ በግብረ ኃይል ልብ በማስወረርና አርበኛ ዘመነ ካሴ ላይ በሚደርሰው ሁለንተናዊ ማሳደድና ወከባ ምክንያት ዋና ዓላማው ይልቃል ከፋለን ከስልጣን ማውረድ አንደኛውና ተቀዳሚ እቅድ እንደነበረ የሚገልጹት የመረጃ ምንጫችን በማህበራዊ ሚዲያ ምስሉን በመዘቅዘቅ በአክቲቪስቶች አማካኝነት የውረድልን አብዮት ለማስነሳት ሙከራ ቢደረግም ዶክተር ይልቃል ከፋለ ይውረድ የሚሉት ቁጥራቸው በጣም አነስተኛና ከተጠበቀው በታች በመሆኑ ምክንያት ሳያወርዱት እንደቀሩ ምንጫችን አስረድቶናል። በተደጋጋሚ በስራ አስፈጻሚ ደረጃ በሚደረጉ ስብሰባዎች አቶ ግርማ የሺጥላና አቶ ሰማ ጥሩነህ ስለ ይልቃል ከፋለ ደካማ ጎን በማንሳት ግምገማ እንደሚያደርጉበትና ፋኖን እናጥፋ በሚል ሀሳብ ዙሪያ ይልቃል ከፋለ እቅዳችንን በሴራ እያከሸፈብን ነው በማለት በግልጽ እነ ጠቅላይ ሚኒስትር አብይ አህመድ ጋር እንደሚያጋፍጡትና በአደባባይ እንደሚናገሩ ምንጫችን አስረድቶናል። በሌላ መረጃ የአዲስ አበባ ከተማ ከንቲባ ያለመከሰስ መብት ተነስቶ ለሕግ እንዲቀርቡ ተጠየቀም። ባልደራስ ለእውነተኛ ዲሞክራሲ ፓርቲ የወጣው ወቅታዊ መግለጫ እንደሚከተለው ይቀርባል። አንደኛ፣ የአዲስ አበባ ከተማ ከንቲባ ያለመከሰስ መብት ተነስቶ ለሕግ እንዲቀርቡ ስለማሳሰብ። ሁለተኛ፣ የኦሮሚያ ሰንደቅ ዓላማና መዝሙር በአዲስ አበባ ትምህርት ቤቶች እንዳይሰቀልና እንዳይዘመር ስለማሳሰብ። የኢትዮጵያ ሕዝብ በገዢው ፓርቲ እየተፈጸመበት ያሉ የሰብአዊ መብት ረገጣ፣ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ቀውሶች ከጊዜ ወደ ጊዜ እየከፉ በመሄድ ላይ ይገኛሉ። አዲስ አበባ ከተማም የኦህዴድ መራሹ ብልጽግና የጥፋት ክንዱን ካሳረፈበት የሀገራችን ክፍሎች ዋናዋ ናት። የከንቲባ አዳነች አቤቤ የስልጣን ዘመን ከተማዋ ከተቀጠሟት አስከፊና ብልሹ አስተዳደሮች መካከል ግንባር ቀደሙ ከመሆኑም ባሻገር ለሕዝብ ማንነት ባለው የጠላትነት መንፈስ ከተማዋንም ሆነ ሀገሪቷን ወደ ቀውስ በፍጥነትና በጥልቀት እየገፏት ይገኛሉ። ከፍተኛ ሙስና ውስጥ እንደተዘፈቀ ሰሞኑን የጋራ መኖሪያ ቤቶችን ለባለዕድለኞች ለመስጠት ባወጣው የተጭበረበረ እጣ ወለል ብሎ ታይቷል። በዚህ ሂደት ወይዘሮ አዳነች አቤቤ በከንቲባነታቸው ካለባቸው ኃላፊነት ባሻገር በድርጊቱ መሪ ተዋናይ እንደነበሩ በርካታ መረጃ ተገኝቶበታል። ከእነዚህ መካከል የተጭበረበረው ዕጣ ከመውጣቱ ጥቂት ሰዓታት በፊት በከንቲባው የተላከ አንድ ግለሰብ የታሸገውን ኮምፒውተር ከፍቶ ሲነካካ እንደነበረና መልእክተኛው ምን ይሰራ እንደነበረ የሚከታተል ሌላ ሰው ባጠገቡ ያልነበረ መሆኑን አንዱ መረጃ ነው።
ይህ መረጃ ከንቲባው በፖሊስ ለመጠየቅ የሚያበቃቸው መሆኑን የሀገራችን የቆየ የፍትህ ስርዓት በርቀት እንኳን ለሚያውቀው የተሰወረ አይደለም። ከንቲባው የወቅቱ ቱባ ተረኛ ባለስልጣን በመሆናቸው ግን ተጠያቂ እንዳይሆኑ ተደርጓል። ከዚህ በተጨማሪ ከንቲባው የዕጣውን መረጃ የያዘ ፍላሽ ከመንግስት አሰራር ውጪ በግል መውሰዳቸውም ታውቋል። ከዚህ ቀደም ብሎ እሳቸው በሚመሩትና በሚቆጣጠሩት የከተማው አስተዳደር የተሰራው የእጣ ማውጫ ሶፍትዌር ለማጭበርበር እንደሚያመች ከፌዴራሉ ኢኖቬሽንና ቴክኖሎጂ ሚኒስቴር በደብዳቤ እንዲያውቁት ተደርጎ ምንም እርምጃ እንዳልተወሰዱ ከመረጃም ባሻገር በማስረጃ ተረጋግጦባቸዋል። በዚያ ወደ ከንቲባውን ትቶ ሌሎች አዲስ አበባ አስተዳደር ባለስልጣናትና ሙያተኞች ላይ እርምጃ መውሰዱ የፍትህ ስርዓቱን ባዶነትና አጉልኝነት ያጋልጧል። ሁሉም ዜጎች በሕግ ፊት እኩል ናቸው ከተባለ የከንቲባ ያለመከሰስ መብት ተነስቶ በተነሱ ጥያቄዎች ላይ ለፖሊስ ቃላት መስጠት ይገባቸዋል። ከንቲባው በሕግ ሊያስጠይቋቸው የሚችሉ በርካታ ጉዳዮች እያሉ በስልጣን ላይ ያሉ ተረኞች ከለላ ተሰጥቶባቸው የሚገኙት በአዲስ አበባ ማንነት፣ አስተዳደራዊ ነጻነትና ስነ ልቦና ላይ ከተከፈተው ሁለገብ ጦርነት ጋር ካላቸው ቁርኝት አኳያ እንደሆነም የአደባባይ ምስጢር ነው። በከተማው ላይ የተከፈተው ድምፅ አልባ ወረራ በዚህ ሳምንት የመጨረሻው ከፍታ ላይ ደርሶ የኦሮሚያ ክልል ህገ መንግስት በከተማዋ ተግባራዊ እንደሚሆን እንዲሁም በአዲስ አበባ ትምህርት ቤት የኦሮሚያ ክልል መዝሙር እንደሚዘመርና ባንዲራውም እንደሚሰቀል ከንቲባው እንደመታ ተደምጧል። በመሆኑም ባልደራስ ለእውነተኛ ዲሞክራሲ ፓርቲ በሚከተሉት ጉዳዮች ላይ መንግስት አስቸኳይ እርምጃ እንዲወስድ ያሳስባል። እነዚህን አንደኛ፣ ከተጭበረበረው የጋራ መኖሪያ ቤቶች ዕጣ ጋር በተያያዘ የከንቲባ ያለመከሰስ መብት ተነስቶ የህግ እንዲቀርቡ፣ ሁለተኛ፣ የኦሮሚያ ክልል ህገ መንግስት በአዲስ አበባ ከተማ ተግባራዊ እንዳይሆን፣ ሶስተኛ፣ የኦሮሚያ ክልል ባንዲራና መዝሙር በአዲስ አበባ ትምህርት ቤቶች እንዳይሰቀልና እንዳይዘመር በጥልቅ እናሳስባለን። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ሐምሌ 13 2014 ዓ.ም ሲል መግለጫ ሰጥቷል። በሌላ መረጃም የእነ ጀነራል አበባው ታደሰና የአማራ ክልል አመራሮች ፍጥጫ ወዴት እያመራ ነው? ጀነራል አበባው ታደሰ ሰቆጣ በድንገት ተገኝተው ያልተጠበቁ ውሳኔዎችን እንዴትና ለምን ወስነው በቅጽበት ተመለሱ? ከውሳኔዎቹ በስተጀርባ ያሉ ኩነቶች ምንድን ናቸው? ታማኝ የመረጃ ምንጫችን ለሀናን አዲስ እንዳደረሱን ከሆነ ጠቅላይ ሚኒስትሩ ሰቆጣ በተገኙበት ጊዜ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ፣ ተመስገን ጥሩነህ፣ ጀነራል አበባው ታደሰና ሌሎች ወሳኝ ሰዎችን ይዞ ተገኝተው ነበረም። የጠቅላይ ሚኒስትሩና ልዑካቸው ጉብኝት ዋና ዓላማ የአገው ሕዝብን ወይም የዋግ ላስታን ቆይደር በእጃቸው ማስገባት ነው። ለዚህ ጉብኝት ዋና የስበት ማዕከል ቀጣዩ የኢትዮጵያ ፖለቲካ የኃይሎች አሰላለፍ ለመለየትና ለመያዝ ወይም handle ለማድረግ ያለመ መሆኑ የመረጃ ምንጫችን ሹክ ብሎናል። ለዚህ ደግሞ ኢትዮጵያውያኑ የገባችበትን የሰሜኑን ጦርነት ለማብረድም ይሁን በዘለቄታው ፍጻሜ እንዳያገኝ የዋግና ላስታ አካባቢ በጂኦግራፊያዊ አቀማመጥም ይሁን በጦርነት ልቦና አካባቢው ወሳኝ መሆኑን የፌዴራሉ መንግስት ቀድሞ ተረድተዋልም። ለዚህም ይረዳል ያሉትን ጉብኝት ያካሄዱት ከላይ በተጠቀሱት አንኳር ጉዳዮች ምክንያት ነው። ጠቅላይ ሚኒስትሩና ልዑካቸው ከህዝቡ ለሚነሳላቸው አንዳንድ የልማት ጥያቄዎች በዚህ ወቅት ምላሽ እንደማያገኙ እየተገነዘቡ ነው ጉዟቸውን ያደረጉትም። ተስፋቸው ህዝቡ ስለሚረዳን የመብራትን ጉዳይ ለመፍታት ቃል ገብተን ሌላውን በይደር እናቆየዋለን ብሎ ነው በድፍረት ያመጡትም። በዚህ መሰረት ህዝቡን አዋይቶ አንድም የልማት ጥያቄ ሳይመለሱ ጀነሬተር ብቻ እንደሚልኩ ቃል ገብቶ ይመለሳሉ። የጀነሬተሩ የነዳጅ ፍጆታ ከፍተኛ በመሆኑ ክልሉ እንዲሸፍን እዚያው ህዝብ ፊት ከርዕሰ መስተዳደሩ ጋር ውል አስረው ይለያያሉ። ጠቅላይ ሚኒስትሩ የጀነሬተሩን ጉዳይ ጀነራል አበባው ታደሰ እንዲከታተለው በማድረግ ጀነራሉ ከአማራ ክልል መንግስት ጋር ጉዳዩን በአፋጣኝ እልባት እንዲያገኝ ቢሞክሩም ክልሉ የሚልከው ጀነሬተር ነዳጅም የለኝም ብሎ የገባውን ቃል ያፈርሳል፣ በሩንም ይዘጋባቸዋል። ክልሉ የሚልከው ጀነሬተርም ነዳጅም የለኝም ብሎ የገባውን ቃል ያፈርሳል፣ በሩንም ይዘጋባቸዋል። በዚህ የተበሳጩት ጀነራል አበባው ታደሰ ከአንዳንድ የክልሉ ከፍተኛ አመራሮች ጋር ውዝግብ ውስጥ ይገባሉ። እንዲያውም ቃል በቃል እናንተ ዋግን እንደ ክልሉ አካል አትቆጥሩትም ብሎ እንቅጩን ይነግሯቸዋል። በዚህ የተበሳጩት ጀነራል አበባው ታደሰ ፊታቸውን ወደ ኦሮሚያ ክልል በማዞር የኦሮሚያ ክልል መንግስት ያናግራል። የኦሮሚያ ክልል መንግስትም ጀኔሬተርና ዓመታዊ ነዳጅ ፍጆታውን ጨምሮ 37 ሚሊዮን ብር ጋር በመፍቀድ እንዲሁም የከተማ የውስጥ ለውስጥ መንገድና ዳይሬክት ትምህርት ቤት ጨምሮ የኦሮሚያ ክልል መንግስትን ቃል በማስገባት ራሳቸው በሮ መጥተው ለዋግኽምራ ዞን አስተዳደር አስረክበው ተመልሷል። በዚህ ሰጣ ገባ ውስጥ የገባው የአማራ ክልል መንግስትን በአፈቀላጤ አክቲቪስቶቹ ጀነራል አበባው ላይ ዘመቻ አስከፍቶ ማስወረፍ ጀመሩም። ፍጥጫ አሁንም አለበቃም። ዋግን እንደ ክልሉ አካል አትመለከቱትም የተባሉት የአማራ ክልል አመራሮች ከጦርነቱ ማግስት ለዋግኽምራ ዞን አንድን ልማታዊ ድጋፍ ማድረግ አልቻሉም። የነ ጀነራል አበባው ታደሰና የአማራ ክልል አመራሮች ፍጥጫ ወዴት አመራ ይሆን?
የኦሮሚያ ክልል ከፍተኛ አመራሮች በቅርቡ የዋግኽምራ ዞን ይጎበኛሉ፣ ድጋፎችንም ያደርጋሉ ተብሎም እየተጠበቀ ነው ይላሉ ታማኝ ሀናን አዲስ ምንጫችን ከቦታው የደረሱ መረጃ። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ በሌላ አዳዲስ መረጃ እስከምንገናኝ ቸር እንሰንብትም።